ሰላም ክቡራትና ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ነው። በኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። መንግስት በሀገሪቷ የሕግ የበላይነትን በማስከበር የሕዝቡን ደህንነት የማስጠበቅ ኃላፊነቱን ሊወጣ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጠ። የታላቁ የህዳሴ ግድብ ግንባታን ለማፋጠን የበለጠ ርብርብ ማድረግ እንደሚያስፈልግ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። የአይኤስ መሪ የነበረው አልባግዳዲ በወታደራዊ ዘመቻ በተገደለ ሳልስት አብደላ ቁርድሽን ተተኪ መሪው አድርጎ አይኤስ እንደሾመ ተሰማ። እነዚህ ለዛሬ ያዝናቸው ዜናዎች ናቸው። ወደ ዝርዝር ዜናዎቹ እናልፋለን። አብራችሁን ቆዩ። ብርሃኑ አለማየሁ ነኝ። መንግስት በሀገሪቷ የህግ የበላይነትን በማስከበር የህዝቡን ደህንነት የማስጠበቅ ኃላፊነቱን ሊወጣ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። ጉባኤው ባለፈው ሳምንት በሀገሪቱ አንዳንድ አካባቢዎች በተለይም በኦሮሚያ ክልል የተፈጠረው አለመረጋጋትና ግጭትን አስመልክቶ ዛሬ መግለጫ ሰጥቷል። የጉባኤው የበላይ ጠባቂ አባቶች በዚህ በተፈጠረው ግጭት ሳቢያም ህይወታቸውን ባጡት ወገኖች የተሰማቸውን ጥልቅ ሐዘን ገልጸው ለሟች ቤተሰቦችና ወዳጅ ዘመዶችን መጽናናትን ተመኝተዋል። ንጹሐን ወገኖች ላይ እየደረሰ ያለው ጥቃትና የህይወት መጥፋትን በሁሉም ሃይማኖት ተቀባይነት የሌለውና ወንጀልን በመሆኑ ድርጊቱን አውግዘዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ እንደተናገሩት የመንግስት ኃላፊነት ህዝቦቹን በእኩልነት፣ በግልጽነትና በታማኝነት ማስተዳደር በመሆኑ ይህንን ኃላፊነት መወጣት ተገቢ ነው ብለዋል። የመንግስት ኃላፊዎችም ለሀገሪቷ ሰላምና አንድነት በጋራ መቆም እንደሚገባቸውም መክረዋል። በሀገሪቷ ላይ ሁከት፣ አለመረጋጋትና ግጭት የሚፈጥሩ አካላትንም በህግ ተጠያቂ ማድረግ ይገባል ሲሉ ገልጸዋል። ህብረተሰቡም በተለይም ወጣቶች ለህግ ተገዢ መሆን እንደሚገባቸው ተናግረዋል። አባ ማቲያስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ቀዳሚ ሙፍቲ ሀጂ ዑመር እድሪስም በቅርቡ በተከሰተው ግጭት ንጹሐን ወገኖች ላይ የደረሰው ድርጊት በእስልምና ሃይማኖትም ሆነ በየትኛውም ሃይማኖት ፍጹም ተቀባይነት የሌለውና ኢሰብአዊ በመሆኑ ድርጊቱን አውግዘዋል። የፍትህ አካላትና የተለያዩ ባለድርሻ አካላትም የህዝብን ደህንነትና ሰላም የመጠበቅ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል።
ባለፈው ሳምንት በሀገራችን አንዳንድ አካባቢዎች በተለይም በኦሮሚያ ብሔራዊ ክልል በተፈጠረው ሁከት፣ አለመረጋጋትና ግጭት ምክንያት ሕይወታቸውን ባጡ ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽ ለሟች ቤተሰቦች፣ ወዳጅ ዘመዶች በሙሉ መጽናናትን እንመኛለን። ከዚሁ ጋር በተያያዘ የአካልና የስነ ልቦና ጉዳት ላይ የሚገኙ ወገኖቻችንም ፈጣን ፈውስን እንዲያገኙ እየተመኘን በጸሎታችንም እንደምናስባቸው ለመግለጽ እንወዳለን። እንደ ሀገር እየታየ ያለው ያለመረጋጋትና የግጭት አዝማሚያ ተወግዶ ችግሩ በዘላቂነት እንዲፈታና ወደ ሰላማዊ ሁኔታ እንዲመለስ ሁከትንና ግጭትን ከሚያባብሱ ሀሳቦችና ድርጊቶች በመታቀብ የየበኩላችሁን አስተዋጽኦ እንድታደርጉ ሰላም ወዳድ ኢትዮጵያውያንን ሁሉ በፈጣሪ ስም እንጠይቃለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀገራችን ሰላም ለማስጠበቅ የሁላችንም ኃላፊነት በመሆኑ የሃይማኖት ተቋማት ደግሞ የጋራ ኃላፊነትን የመወጣትና ሕዝቡንም በዚህ ረገድ መምከር ሃይማኖታዊ ግዴታችን ነው ብለዋል። መጽሔት አንለይ የሚከተለውን አዘጋጅታለች።
በሰሞኑ ተፈጥሮ የነበረው ሰላማዊ ሰልፍ ቅርጹን በመለወጥ ወደ ብጥብጥና ወደ ረብሻ በመለወጥ ንብረቶች ብሎም የሰው ሕይወት ያጠፋ ሲሆን ግጭቱን የሃይማኖቶች ግጭት ለማስመሰል የእምነት ተቋማት ሲወድሙ የእምነቱ አባቶች ደረሶች በድብደባ መገደላቸው ችግሩን እጅግ የከፋ አድርጎታል። በቤተ አምልኮችና መስጅዶች እንዲሁም የሃይማኖቱ ተማሪዎችና ዑለማዎች ላይ ጥቃትና ኢሰብአዊ ግድያዎች መፈጸሙ አሳሳቢ ስለሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንዱን ሃይማኖት በሌላው ላይ የማነሳሳት ተግባርን የማይቀበለውና የሚያወግዘው መስተካከልም ያለበት መሆኑን እንገልጻለን። መንግስትም በአጥፊዎች ላይ የሕግ ተጠያቂነት ማስፈን እንዳለበት ለማሳሰብ እንወዳለን። ይህንን በተመለከተ የኢትዮጵያ ሕዝብም በሃይማኖት ሳይከፋፈል መንግስትም ሕዝቡን በማወያየት የሀገርን ሰላም በማስጠበቅ ረገድ የወደፊቱን አቅጣጫ ወጣቱን በማስተማርና ወደ ልማት እንዲያተኩር ከፍተኛ ሚናውን እንዲወጣ አበክረን እየጠየቅን፣ በመጨረሻም መላው የሀገራችን ሙስሊም ሕዝብ አገሪቱ የጀመረችው የለውጥ ጉዞ የተሳካና ሰላሟም የተጠበቀ እንዲሆን በየመስጅዶቻችን ዱዓ፣ ቁኑት እንዲሁም ለምስኪኖች ሰደቃ በማውጣት አላህ ከዚህ የሰላም መታጣት ችግር አውጥቶ ወደ ሰላም እንዲመልሰን በጠቅላይ ምክር ቤቱ ስም እንጠይቃለን።
የታላቁ ህዳሴ ግድብ ግንባታን ለማፋጠን የበለጠ ርብርብ ማድረግ እንደሚያስፈልግ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። በግድቡ ጉዳይ የኢትዮጵያና የግብጽ መሪዎች ሰሞኑን በሩሲያ ያካሄዱት ውይይትን ተከትሎ የቴክኒክ ኮሚቴ ውይይትን ለመቀጠል ከግብጽ በኩል ጥያቄ መቅረቡ ተመልክቷል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 11ኛ መደበኛ ጉባኤውን ትላንት በአዲስ አበባ አካሂዷል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በዚህ ወቅት እንዳሉት ግድቡ ከነበረበት የኤሌክትሮ ሜካኒካል ስራ ችግር በመውጣት በአሁኑ ወቅት በተገቢው የግንባታ ሂደት ላይ ይገኛል። የኮርቻ ግድቡ ስራ 96.5% የተጠናቀቀ መሆኑን የገለጹ ሚኒስትሩ በአሁኑ ወቅት አጠቃላይ የግድቡ ግንባታ አፈጻጸም 68.53% መድረሱን አብራርተዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በበኩላቸው ኢትዮጵያ ግድቡን እየገነባች ያለችው የታችኛው ተፋሰስ ሀገራት ተጠቃሚነትን በማይጎዳ መልኩ መሆኑን መገናኛ ብዙኃን፣ ምሁራንና ሁሉም ኢትዮጵያዊ ባገኘው አጋጣሚ እውነታውን ማሳወቅ እንዳለበት አሳስበዋል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከፕሮጀክቱ ውስብስብነትና ግዙፍነት አንጻር የሚፈጠሩ ችግሮችን ከስር ከስር እየፈቱ አለመሄድ ለፕሮጀክቱ መዘግየት በምክንያትነት ጠቅሰዋል። በ2011 ዓ.ም በጀት ዓመት በግድቡ ላይ ያጋጠሙ ችግሮችን በመፍታት ግንባታውን ለማስቀጠል የተከናወነውን ተግባር በማንሳት በተያዘው በጀት ዓመትም ይህን ተግባር ተጠናክሮ እንደሚቀጥል ተናግረዋል። የህብረተሰቡ ተሳትፎ ተቀዛቅዟል፣ የሚወጡ መረጃዎች የተለያዩ ናቸው የሚሉና ሌሎች ጥያቄዎችና አስተያየቶች ተነስተው ምላሽ ተሰጥቶባቸዋል። የኢትዮጵያ ታላቁ የህዳሴ ግድብ ግንባታ በ2015 ዓ.ም ለማጠናቀቅ ነው እየተሰራ ያለው ተብሏል። የአይኤስ መሪ የነበረው አልባግዳዲ በወታደራዊ ዘመቻ በተገደለ ሳልስት አብደላ ቁርድሽን ተተኪ መሪው አድርጎ አይኤስ እንደሾመ ተሰማ። አሜሪካውያን በእርግጠኝነት አልባግዳዲ ላይ ጥቃት ለመፈጸም እንዲችሉ አንድ የሶሪያ ኩርድ አባል የአልባግዳዲ ሁለት የውስጥ ሱሪዎችን በመስረቅ የስለላ ተግባሩን በውጤታማነት መፈጸሙ አጃንስ ፍራንስ ፕሬስ አስነብቧል። ካለፈው ግንቦት ወር ጀምሮ በሶሪያ ኩርዶች የሚመራው የሶሪያ ዲሞክራሲያውያን ኃይሎች አልባግዳዲን በመሰለል ረገድ ከአሜሪካው ሲአይኤ ጋር እየሰራ እንደቆየ ፖልት ካን የተባሉ የሶሪያ ዲሞክራሲያውያን ኃይሎች ከፍተኛ አማካሪ ገልጸዋል። አልባግዳዲ የመኖሪያ አካባቢውን በየጊዜው ይቀያየር እንደነበር የተናገሩት ፖልት፣ ቢሆንም በሚስጥር ያሰማራነው የእኛ ሰላይ ከአልባግዳዲ ጋር በቅርብ የመገናኘት እድል ነበረው ካሉ በኋላ ይህ የሶሪያ ዲሞክራሲያውያን ኃይሎች ሰላይ ሁለት የአልባግዳዲ የውስጥ ሱሪዎችን ሰርቆ ለሲአይኤ እንዲደርስ አድርጓልም ብለዋል። እናም ከሁለቱ የውስጥ ሱሪዎች በተገኘ ቅንጣት በተደረገ ምርመራ የሚከታተሉት ሰው አልባግዳዲ መሆኑን የሲአይኤ ሰዎች በዲኤንኤ ምርመራ 100% ማረጋገጥ እንደቻሉ የሶሪያ ዲሞክራሲያውያን ኃይሎች ከፍተኛ አማካሪ በትዊተር ገጻቸው ላይ ጠቁመዋል። ይህ በእንዲህ እንዳለ የአልባግዳዲን ሞት ተከትሎ አይኤስ አብደላ ቁርድሽን ተተኪ መሪው አድርጎ መሾሙ ተሰምቷል። እንደ አውሮፓውያን አቆጣጠር በ1976 የተወለደው ቁርድሽ በሰሜን አፍሪካ ካሉ ጽንፋውያን ጋር የጠበቀ ግንኙነት እንዳለው እየተገለጸ ነው። ለሰቨን ኢ ዜና ምንጭ አስተያየታቸውን የሰጡት ግብጻዊ መሐመድ ሞጋሃድ አልሀያት አይኤስ ማዕከሉን ወደ ሰሜንና ማዕከላዊ አፍሪካ ሊያዞር ይችላል፣ በተለይም ሊቢያ ብለዋል። በኦንላይን ቴሌቪዥን ለዛሬ ያዝናቸው ዜናዎች እነዚህ ናቸው። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላም።